ሰላም ጤና ይስጥልን ውድ የአድማስ ስፖርት ቤተሰቦች፣ እነሆ ከሀገር ውስጥና ከባህር ማዶ ያገኘናቸውን ስፖርታዊ መረጃዎች ልናደርሳችሁ ወደድን። አብራችሁን ቆዩ። ሊዮኔል ሜሲ ስለ ቀጣይ እግር ኳስ ክለብ ቆይታውና ስለ እግር ኳስ ጉዞ ማብቂያ ጊዜ ተናገረ። አርጀንቲናዊ የእግር ኳስ ኮከብ ሊዮኔል ሜሲ የአሜሪካው ኢንተር ሚያሚ የመጨረሻ ክለቡ ሊሆን እንደሚችልም አስታውቋል። ኳስ ራሴን ሙሉ ለሙሉ ለማግለል ዝግጁ አይደለሁም ያለው ሜሲ በተለያዩ የእግር ኳስ ቡድኖች ያደረገው ቆይታ በኢንተር ሚያሚ ሊቋጭ እንደሚችል ለኢኤስፒኤን ተናግሯል። እግር ኳስን መጫወት በጣም እወዳለሁ። ከዚህ በኋላ እንደማልጫወት ሳስብም ልቤ በሀዘን ይሞላል። ነገር ግን ጊዜው የደረሰ ይመስላል ነው ያለው። የእግር ኳስ ኮከብ ሜሲ አሁንም የልምምዶችን መስራትና እግር ኳስ መጫወት እንደሚያስደስተው ገልጾ በቅርቡ የመጨረሻ ውሳኔውን እንደሚያሳውቅም ተናግሯል። የስምንት ባላንዶሮች አሸናፊ ሊዮኔል ሜሲ ረጅም የእግር ኳስ ሕይወቱን ባሳለፍንበት የስፔኑ ባርሴሎና የአራት ሻምፒዮንስ ሊግ እና 10 የላሊጋ ዋንጫዎችን ማንሳትም ችሏል። በባርሴሎና በነበረው ቆይታ 672 ጎሎችን በማስቆጠር የክለቡ የምንጊዜም ከፍተኛ ጎል አስቆጣሪ ክብርንም ተቀዳጅቷል። ከፈረንሳዩ ፒኤስጂ ወደ አሜሪካው ሜጀር ሊግ ሶከር ኢንተር ሚያሚ የተዘዋወረው ሜሲ የሊጉ መሪ ለሆነው ክለቡ በዘንድሮ የውድድር ዓመት ባደረጋቸው 12 ጨዋታዎች 12 ጎሎችንና 13 ለጎል የሚሆኑ ኳሶችን አመቻችቶም አቀብሏል። ሜሲ በእግር ኳስ ዘመኑ የምንጊዜ ምኞቱ የነበረውን የዓለም ዋንጫን ድል በ2022 ማሳካትም ችሏል። በዘንድሮ ኮፓ አሜሪካ ውድድር ላይ የሚሳተፈው ተጫዋቹ በ2001 ሀገሩ ያሳካቸውን የኮፓ አሜሪካ ዋንጫ ድጋሚ ለማንሳት እጫወታለሁ ሲልም ተናግሯል። በባለፈው ዓመት የአሜሪካውን ክለብ የተቀላቀለው ሊዮኔል ሜሲ ኮንትራቱ በሚቀጥለው ዓመት የሚጠናቀቅ ይሆናል። ኢንተር ሚያሚ የመጨረሻው ክለቡ እንደሆነ ቢገልጽም ከክለቡ ጋር ኮንትራቱን አራዝሞ የመቆየት ፍላጎት እንዳለው ግን በግልጽ አልተናገረም። የዝውውር ዜናዎችን ስንመለከት ደግሞ ቪንሰንት ኮምፓኒ የቀድሞውን የቡድን አጋሩ የነበረውን የመድፈኞቹን ተጫዋች የሆነውን ዚንቼንኮን ማስፈረም ይፈልጋል። አልፎንስ ዴቪስ ከባየር ሙኒክ የቀረበለትን አዲስ የኮንትራት ማራዘሚያ ጥያቄ ውድቅ አድርጓል። ጁቬንቱስ ቲያጎ ሞታን አዲስ አሰልጣኝ አድርገው ቀጥረዋል። ሊዮኔል ሜሲ የ2022 ዓለም ዋንጫን በኳታር ማሸነፌ አውሮፓን ትቼ ወደ አሜሪካ ሊግ እንዲሄድ ካደረጉ ምክንያቶች ውስጥ አንዱ ነው ሲል ተናገረ። ወልቭስ ሮድሪጎ ጎሜዝ በ12.7 ሚሊዮን ፓውንድ ከፖርቹጋሉ ክለብ ብራጋ ማስፈረሙን ይፋ አድርጓል። ራፋኤል ቫራን የአሜሪካውን ክለብ ኢንተር ሚያሚን ለመቀላቀል ንግግር እያደረገ እንደሆነ ተዘግቧል። ቼልሲ ብራዚላዊን ፔድሮ ሊማን ለማስፈረም በቃል ደረጃ ከስምምነት ላይ ደርሰዋል ሲል ፋብሪዚዮ ሮማኖ አስነብቧል። ቼልሲ ተጫዋቹን የረጅም ጊዜ ኮንትራት ካስፈረሙት በኋላ ለሌላ ክለብ በውሰት የሚሰጡት ይሆናል ሲል አክሏል። ቼልሲዎች በአስቶን ቪላ እየተፈለገ ለሚገኘው ኮኖር ጋላገር አዲስ ኮንትራት ለማቅረብ እያሰቡ ነው ሲል ዘጋርዲያን ዘግቧል። ፋብሪዚዮ ሮማኖ ትናንት ምሽት በዩቲዩብ በነበረው ቆይታ አሰልጣኙ ኤሪክ ቴንሃግ በዩናይትድ ቤት የሚቆየውን አዲስ የረጅም ጊዜ ኮንትራት ሊፈራረም እንደሆነም ገልጿል። እንደ ፋብሪዚዮ ሮማኖ ዘገባ የኮንትራት ማራዘሚያው ንግግር አሁን ላይ በአዎንታዊ ሁኔታ እንደቀጠለ የገለጸ ሲሆን በቅርቡ አሰልጣኙ በክለቡ እስከ 2027 ድረስ የሚያቆየውን አዲስ ውል ሊፈርም እንደሚችልም ገልጿል። ኤሲ ሚላን ፓውሎ ፎንሴካን አዲስ አሰልጣኛቸው አድርገው ቀጥረውታል። ሚላን የቦሩሲያ ዶርትመንድ አሰልጣኝ የነበሩት ኤዲን ቴርዚች ከስራቸው በስምምነት መልቀቃቸው ታወቀ። ቴርዚች ከዶርትመንድ ጋር በ2021 ዲኤፍቢ ፖካል ዋንጫን ያነሱ ሲሆን በተጠናቀቀው ዘመን ዶርትሙንድን ይዘው ለአውሮፓ ቻምፒዮንስ ሊግ ፍጻሜ ማድረስም ችለው ነበር። ቀድሞ ተጫዋች አሌሳንድሮ ኔስታ ወደ ሴሪኤ ያደገውን የሞንዛ አሰልጣኝ ሆኖ ተሹሟል። ጣሊያናዊው ሮቤርቶ ዲዘርቢ ከፈረንሳዩ ታላቅ ክለብ ኦሎምፒክ ማርሴይ 3 ዓመት ውል ቀርቦለታል። ስምምነቶቹ ወደ ከፍተኛ ደረጃ እየደረሰ ሲሆን ዲዘርቢ ከማርሴይ ጋር ይስማማል ተብሎም ይጠበቃል ሲል ፋብሪዚዮ ሮማኖ አስነብቧል። ጁቬንቱስ ሜሰን ግሪንውድን ለማስፈረም ለማንቸስተር ዩናይትድ 40 ሚሊዮን ፓውንድ አቅርበዋል። ዌስትሃም ብራዚላዊውን የ18 ዓመታት ጊልሄርምን በ30 ሚሊዮን ዩሮ ከፓልሜራስ አስፈርሟል። የ18 ዓመቱ ታዳጊ አጥቂ በመዶሻዎቹ ቤት እስከ 2029 ድረስ የሚቆይም ይሆናል። የአስቶን ቪላው ማቲ ካሽ በኤሲ ሚላን እየተፈለገ ይገኛል። የተጫዋቹ የዝውውር ዋጋ 30 ሚሊዮን ፓውንድ ብቻ እንደሆነም ተገልጿል። አርሰናሎች ቤንጃሚን ሴስኮን ለማስፈረም ያደረጉት ጥረት ባለመሳካቱ ምክንያት ከናይጄሪያው አጥቂ ቪክቶር ኦስሜን ተወካዮች ጋር ተገናኝተዋል። ለሰዓቱ ያዘጋጀናቸው ስፖርታዊ መረጃዎች የሰማችሁትን ይመስሉ ነበር። ቻናላችንን like፣ share እና subscribe በማድረግ ቤተሰብ እንዲሆኑ በአክብሮት ጠየቅን።